The Tom Show, brought to you by Wagay Freshly Roasted Ethiopian Coffee.
ሰላም ጤና ስጥልን ክቡራትና ክቡራን የቶም ሾው ፕሮግራም ተከታታዮች እንደምን አላችሁ? እንግዲህ በዛሬው ቀን የማስተላልፍላችሁ የቶም ሾው ፕሮግራም ቀጥታ የሚተላለፍላችሁ ከአዲስ አበባ ኢትዮጵያ ህብር ኢትዮጵያ የተሰኘው የባህል ሬስቶራንት ውስጥ ነው። እንግዲህ እንግዶቼ በጣም እጅግ በጣም የማመሰግነው አስቴር ከበደን እና ተሾመ ወልዴን እጅግ በጣም በቶም ሾው እንግዶችም ተመልካቾችም እንደውም በእናንተ አድናቂዎችም ስም እጅግ በጣም አመሰግናለሁ። አክብራችሁኝ እዚህ ስለተገኛችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን።
እስቲ እንግዲህ ከመቼም ለሴት ቅድሚያ ልስጥና አስቴርዬ፣ ladies first።
Ladies first።
እስቲ አስቴርዬ እንግዲህ መጀመሪያ ያው የትም interview ላይ የሚጠየቀው የት ተወለድሽ የት አደግሽ ነው። ብቻ አንቺ ስለጠፋሽብን እስቲ እኔ ከአንቺ እንኳን ለዘመናት ለዘመናት ራቅ ብለሽ ነው የተገናኘ ነው። እስቲ የት የጠፋሽበትን ቦታ ተናገሪና ከዛ ስላወላለድሽ ትመጫለሽ።
እኔ እንግዲህ የጠፋሁት ወደ ሳውዲ አረቢያ በጋብቻ ሄጄ ነው።
እሺ።
ወደ 24 ዓመት እዛ ቆይቼ ነው የመጣሁት። የአንድ ልጅ እድሜ ማለት ነው።
በጣም ነው የሚገርመው።
27 ዓመት ልጅ አለኝ።
በስመ አብ።
እና በቃ በዚህ ነው የጠፋሁት። ልጆች በማሳደግ ምን በማለት ገባ እዛ ተወለዱ ልጆቹ።
አዎ አዎ።
በዛ ነው በቃ የጠፋሁት።
ለዛ ነው 27 ዓመት ከሙዚቃ ርቀሽ ነው የኖርሽው
አሁን እንደገና እንግዲህ 27 በኋላ አዎ።
እና ከ27 ዓመት በኋላ ነው ተመልሰሽ የመጣሽው። Oh my God፣ በጣም ነው የሚገርመው። ረዥም ዓመት ነው። በዛ ላይ ደግሞ ያቺ አስቴር አለች እኮ አሁንም ድምፁ አለ።
Yes።
በጣም ነው የሚገርመው። እስቲ አስቴር ታዲያ የት ተወለድሽ? እስቲ
እኔ አዲስ አበባ ነው የተወለድኩት። ያው አዎ፣ ግን ያው አባቴ ወታደር ስለነበረ በየክፍለ ሀገሩ እንሄዳለን።
አዲስ አበባ ተወልደሽ አደግሽ?
ወደ ጅማ፣ ወልቂጤ ምናምን በቃ እሱ በተዘዋወረበት ቦታ ሁሉ እንሄድ ነበር ልጆች ሆነን። ግን የተወለድኩት አዲስ አበባ ውስጥ ነው።
Okay። በጣም ነው የሚገርመው። ተሽዬስ እንዴት ነው? አንተስ የት ነው ተወልደህ ያደግከው?
እኔ ተወልጄ ያደግኩት ፊት በር አዲስ አበባ ነው።
አንተም አዲስ አበባ ነው ተወልደህ ያደግከው?
የአዲስ አበባ ልጅ ነው። አዲስ አበባ ነው።
እንዴ በጣም ነው የሚገርመው። ታዲያ የአዲስ አበባ ልጅ ሆነህ ነው በምን ዜማ ነው አንተ የምትታወቀው? በብዙ አልኩህ እኮ ተሾመ ወልዴ በብዛት የሚታወቀው በጉራጌኛ ዜማው ነው።
እኔ በአማርኛው በጉራግኛው። አዎ። አዲስ ከተማ ነው። መርካቶ ያደገ ሰው ምን ችግር አለ? አዲስ ከተማ ቤተሰቦቼ ጉራጌዎች ናቸው።
አዎ
አዲስ ከተማ ደግሞ ካደግ እሳት የበላ ሰፈር ነው።
በጣም የሚገርመው።
ከዛ ስልጥኛውን ብትል ሰባት ቤቱን ሶዶን ብትል እዛ ሁሉ mix የሆነበት ቦታ ነው።
አዎ
By the way ውጪ ሆኖ ሰው አማርኛ ይናገር እንደው ቤት ሲገባ ጉራግኛ ነው የሚናገረው ቤት ውስጥ።
ልክ ነህ።
እንዴት ነው በቃ ሁሉም የራሱ ቤት ውስጥ ሲገባ እንደዛ ያ develop አደረገ እና ቅርብ ሆንኩ ማለት ነው ለመዝፈን።
ለዚህ ነው ስለዚህ ለዚህ ነው ለቲያትር ቤቶችም ቅርብ ስለሆንክ ነው በቲያትር ቤት ውስጥ ቶሎ የመግባቱ እድል ያጋጠመ ነው ወይንስ ከዛ በፊት ሌላ ቦታ ትሰራ ነበር?
አዎ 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 አዎ። የመጀመሪያ No፣ ቲያትር ቤት የመጀመሪያ የሰራሁት መዘጋጃ ቤት ነው። እዛ ነው የተቀጠርኩት።
መዘጋጃ ነው የተቀጠርከው?
አዎ ግን መጀመሪያ ተፈትኜ ያለፍኩት ብሔራዊ ቲያትር ነው።
አሃ
ነርስስ ላንባንዲያን የሚባሉ አርመን ነበሩ።
እሺ።
እሳቸው ፈተኑኝ፣ አለፍኩ። ጠብቅ ሲሉኝ ወጣት ሙዚቀኞች መዘጋጃ ቤት ነበሩ። እነሱ ጋር ደግሞ ሲሄድ እሳቸው ናቸው የሚፈትኑት እዛ። እዛም ተፈትኜ አንደኛው ትቼ ነው ያለፍኩት። By the way።
በጣም ነው የሚገርመው።
አዎ
በጣም ነው የሚገርመው። የረዥም እንግዲህ ተሾመ ወልዴን በስም ብቻ የሚያውቁትም አሉ። ዘፈኖችህ ግን የሰራሃቸው ስራዎች ግን still ትውልድን ተሻግሮ still አሁንም ድረስ ያለ ዜማዎችን ብዙ ስራዎች እንዳሉ አውቃለሁ።
አዎ አዎ።
እስቲ እንግዲህ አሁንም ያው መለስ እያልኩኝ ከአንቺም ከሱም ነው የሚሄደው።
አዎ።
አስቴር ታዲያ አሁን ያለሽበት ሁኔታ ምን ይመስላል? እንዴት ነው? ምን እያደረግሽ ነው ያለሽው?
አሁን ቆንጆ ሁኔታ ነው ያለሁት። ደስ ይለኛል። ይህን ያህል ዓመት ቆይቼ ወጣቱ ደግሞ አሁን ሲያዳምጠኝ remix አድርጌዋለሁ የድሮውን ስራ ማለት ነው።
አዎ አዎ።
አሁን በጣም ነው በቃ ወጣቶቹ የሚወዱኝ። በጣም ደስተኛ ነኝ።
እና አሁን ምን በ night club ነው የምትሰሪ ያለሽው?
አሁን አልሰራም።
Okay።
በፊት ግን ያው ለ8 9 ወር ሰርቻለሁ።
አዎ ሰርተሽ ነበረ።
ኤችቶ ሰርቻለሁ።
አዎ
ፋራናይት ሰርቻለሁ።
አዎ።
ብዙ ቦታ ሰርቻለሁ።
እንዴት ሀሳቡ መጣልሽ? እኔ አሁን በጣም ይቅርታ አድርጊልኝ ግን ይሄን ጥያቄ ስጠይቅሽ ረዥም ዓመት ቆይተሽ ስራሽን ስትሰሪ ማለት ነው የሆነ ክሊፕ እኔ በህይወቴ ማለት ነው አስቴር ከበደን በቪዲዮ አይቻት አላውቅም። ያየሁሽ የሆነ የሰራሽው የሆነ አዲስ ዜማሽ ላይ ነው እና የድሮዎቹን ሁሉ remix አድርገሽ ከእንደገና ሰርተሸዋል። ሀሳቡ እንዴት መጣ? ያ ስራዎችሽን ሰርተሽ ለመመለስ ፈልገሽ ነው ወይስ በአዲስ ስራ በመጣ ህዝብ ላያቀኝ ይችላል ብለሽ ነው? እንዴት ነበር?
አይደለም፣ እኔ እንግዲህ ያው ከልጆቼ ጋር እዛ ሳውዲ አረቢያ ውስጥ ነበር የምኖረው። ባለቤቴ በህመም ምክንያት ሲሞት ያው እንግዲህ ያለህ እድል የመተዳደሪያም ለልጆቹም ማሳደጊያ ትምህርት ቤትም መንቀሳቀስ አለብህ። ያን ሀሳብ አድርጌ እዛ ሳውዲ አረቢያ ውስጥ ሴት እንዲህ አደባባይ ላይ ምናምን ሙዚቃ ክልክል ነው።
አዎ
ኤምባሲያችን ውስጥ ግን በቃ እንደ ይሄን ሀሳብ ሳቀርብላቸው ደስ አላቸው። የሆኑ እዛው አማተር ዘፋኞች አሉ። ከእነሱ ጋር ሆነን አንድ show ሰራሁኝ። ብር አገኘን። ህዝቡን ደግሞ አቀባበሉን ሳየው በጣም ደስ አለኝ። አሀ ኢትዮጵያ ብሄድ ደግሞ የበለጠ እሆናለሁ ብዬ በቃ ተነሳሳው በሞራል ማለት ነው እንጂ ጅምሩን የጀመርኩት ሳውዲ አረቢያ እዛው ነው፣ ኤምባሲያችን ውስጥ ማለት ነው።
እሆናለሁ ማለት በጣም በጣም ነው የሚገርመው። በጣም ነው የሚገርመው። ተሽዬስ እስቲ ከአንተ ደግሞ ልቀጥል። ደግሞ አንተ አሁን ከአለህ የረዥም ዓመት አንጋፋ አርቲስቶች መካከል እንግዲህ የምትመደብ አንዱ ነህ። እስቲ ከነማን ጋር ነው እስቲ ሙዚቃን የጀመርከው የሰራኸው ከነማን ጋር ነው?
ክር መጀመሪያ ክሬ ዳህላክ ባንድ ነው።
እህ
ዳህላክ ባንድ ማለት የእነ ሙሉቀን መለሰ፣ እነ ዳዊት ይፍሩ፣ እነ ጥላዬ ገብረሄድ፣ እነ ሽመልስ፣ እነ አበራ እነዚህ የመሳሰሉ እነ ተስፋዬ የሚባሉ ሙዚቀኞች ናቸው።
እህ
ከእነሱ ዳህላክ በዛን ጊዜ በጣም ዝነኛ ነበረ። ያ ሙሉቀን መለሰ በዛን ጊዜ ናኑ ናኑ አውጥቶ በጣም ገኗል።
እህ
በዛ አካባቢ ነው። እና ያኔ የመጀመሪያ ጊዜ ብመጣም ባልመጣም በሩን ዝጊው በጣም የሚል ዘፈን ነበር። የኔ ቆንጆ የኔ ደማም ብመጣም ባልመጣም በሩን ዝጊው በጣም፣ እሱ የመጀመሪያ ክሬ ነው።
አሃ
እሱ በመላ ኢትዮጵያ ተወደደ።
እሺ
ከዛ ሁለተኛው ክሬ ሮሃ ባንድ ነው። ሮሃ ባንድ ደግሞ የመጀመሪያ ሲዲያቸውን የኔ መጀመሪያ የሰሩት የመጀመሪያ collect ሆነው የሰሩት ሮሃ ባንዶች የኔን ስራ ነው።
አዎ እህ
ሁለተኛው ክሬ የሮሃ ባንድ ነው። ለእነሱ መጀመሪያ ነው፣ ለእኔ ግን ሁለተኛ ነው። እንዲህ እያለ ቀጠለ ማለት ነው።
ከአንተ ዜማዎች መካከል አንዱ የሆነ ዜማ ነበረ። I think ጎሳዬ የተጫወታቸው ዜማዎች አሉ።
ቆንጆ ቆንጆ ግቢ ባይኔ ላይ ግቢና ኑሪ ልቤ ላይ፣ ቆንጆ ረጅም ቀሚሷ፣ ቆንጆ ጥልፉ መስቀለኛ፣ ቆንጆ የዳሌዋ ታላቅ፣ ቆንጆ የባቷ ቆንጆ።
አዎ ቆንጆ። አሱ ላንቺ ነው እንደ ዘፈነሽ አንቺን ጠቆመ።
እያስመለከተ ነው ዳሌ ሲል።
በጣም ነው የሚገርመው። አንቺ ላይ ጠቆመ።
ያው ተመችቶታል።
እስቲ አንቺ ደግሞ እስቲ ከዜማዎችሽ መካከል ደግሞ አንቺ አንዱን የምትይው እስቲ ዜማ እስቲ ለተሽዬ እስቲ ዝፈኝለት እስቲ
እኔ እንኳን ምን ልዝፈን?
ዝፈኝልኝ ደስ
ዝፈኝለት። መቼም አንቺ እኮ ብዙ ወጣቶች በአንቺ ዘፈን ተጋብተዋል፣ ተፋቅረዋል፣ ተዋደዋል።
እውነት።
27 ዓመት ነው እንግዲህ አስቢ። ምናልባት የ27 ዓመት ልጅ ሁሉ ሊኖራቸው ይችላል። ስለዚህ ታሪክ ያለው ዘፈን ነው የሰራሽው። በጣም የሚገርም ዘፈኖች። እስቲ ደግሞ አንቺ ደግሞ ተሼ አንቺን ጠቁሟል።
ምን ልዝፈን?
እስቲ ደስ ያለሽ
እንግዲህ ጀመረኝ ልዝፈን።
እንግዲህ ጀመረኝ በይ
እስቲ።
እንግዲህ ጀመረኝ ናፍቆት ጀመረ፣ እንግዲህ ጀመረኝ መውደድ ጀመረ፣ ደረሰ ሰዓቱ አንተን አንተ ሊለኝ ናፍቆት ጀመረ።
እንግዲህ ጀመረ
የቤቴ ወለሉ ጣራና ግድግዳ ባንተ አምሳል ተሞላ፣ አቤት የኔ ዕዳ፣ ሊይዘው ብሞክር ልጨብጠው ብጥር ለካስ በሐሳብ ነው ታምር የኔ ነገር፣ ለካስ በሐሳብ ነው ታምር የኔ ነገር።
የኔ ነገር ታምር የኔ ነገር።
እንግዲህ ይሄ ነው።
የኔ ቆንጆ በጣም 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 በእውነት በጣም ነው የሚያምሩት።
ትንሽ እንጣጥፋለን እንትን ይላል።
በጣም ደስ የሚል እኔ እንጃ I don't know፣ እኔ በጣም ነው የምወደው ዘፈኖችሽ ነው ሁሉ ማአት ማአት በክሮቹ ያሉት ከድሮ ጀምሮ ሰማቸው ነበር። ከሀ እስከ ፐ ያንቺ ዘፈኖች አውቃቸዋለሁ በቃል እና ስለዚህ ግጥም ብትሳሳች ኖሮ እነግርሽ ነበር። እስቲ አስፍዬ ስንት አልበሞችን ሰርተሻል?
እኔ አንድ አልበም ነው ያለኝ።
የአልበሞች አንድ ነው። ከዛ በኋላ ሁለት ነው ሶስት ቪዲዮ ክሊፕ አለሽ?
አንድ አዎ፣ ዘፈኖቹ አዳዲሶቹ አሉ። ሀብታሙ ቦጋለ የሰራው ስሜን የሚለው ክሊፕ ሰርቼለታለሁ።
እህ አዎ
ለምን ይሆን የሚባልም ደግሞ የራሱ እንትን ሆኖ ዜማው የኔ ነው፣ ግጥሙ የሀብታሙ ቦጋለ ነው።
አዎ okay።
እሱም ጥሩ ተሰምቶልኛል። ሁለቱም ዘፈኖች።
ያንኛውን የሆነ ለስላሳ ዜማ
ለምን ይሆን የማነሳ፣ ለምን ይሆን፣ ለምን ይሆን፣ ለምን ይሆን የማረሳ፣ ለምን ይሆን፣ ለምን ይሆን፣ ይሄ ዘፈን እንትን ሰርቼዋለሁ በክሊፕ ማለት ነው።
አዎ አዎ በክሊፕ ሰርተሸዋል።
አዎ።
በጣም የሚያሳዝን ነገር ነው። Even ደግሞ እንትኑም ራሱ clip direct ያደረገሽ ማን ነው?
ሰይፉ በቀለ ይባላል ክሊፑን የሰራው።
Okay አዎ በእውነት ከሆነ እንደዚህ አንዳንድ ጊዜ ለእነዚህ አይነት ሰዎችም credit መሰጠት አለበት።
በቃ
Direct ለሚያደርጉ ሰዎች፣ ግጥምና ዜማ ለሚሰጡ ሰዎች ጀርባ ያን ሁሉ ነገር አድርገው ያወጡት ዘፋኙ እንዲታወቅ ያደረጉት ከስር ከስር የሰሩ ሰዎች ናቸው። ስለዚህ እውነትም አንቺም አሁን ግጥም የሰጠኝ እንደዚህ ነው ስትይ እውነትም direct የሚያደረገሽ ሰው መጠራት አለበት።
አዎ
ጥሩ ስራ ነው የሰራሽው። በጣም ደስ የሚል ቪዲዮ ክሊፕ ነው። እኔ በበኩሌ ወድጄዋለሁ።
አዎ።
በጣም ደስ ይላል። እስቲ ደግሞ ተሽዬ፣ እስቲ አንተ ደግሞ የመጀመሪያ እስቲ ከስራዎችህ የመጀመሪያ ከህዝብ አገናኘኝ የምትለው ዜማ የትኛው ዜማ ነው?
አቤት። ብዙ ናቸው እኮ።
ያሳወቀህ፣ ለመጀመሪያ ጊዜ ያሳወቀህ?
ይህ ቅድም የዘፈንኩልህ ብመጣም ባልመጣም፣ ከዛ ቀጥሎ ውብ ዘለል ውብ ዘለል ውብ ዘለል የሚላል።
እሱ ነው መጀመሪያ። አዎ።
ከዛ ጀማ ይፍረደኝ ጀማ ጀማ ይፍረደኝ ጀማ የኔ ሳዱላ አንጀት ስትበላ ጀማ ይፍረደኝ ጀማ። ከዛ ደግሞ አለ አበባዬ ፍቅር አበባዬ አበባዬ መውደድ አበባዬ አበባዬ ማዛ ሽታዬ መጀመሪያ ማወቅ መተዋወቅ ቀስ ብሎ በፍቅር መሳሳቅ ሲይዝ አይታወቅ ልብ ሲሰርቅ ዋይ እንዲህ ያደርጋል ወይ ፍቅር ፍቅር ወይ ፍቅር።
መተዋወቅ ቀስ ብሎ በፍቅር መሳሳቅ ሲታይ ልብ ሲሰርቅ እንዲህ ያደርጋል ወይ ፍቅር ፍቅር።
በጣም ነው የምታምሩት። በጣም ነው። እኔ ግን የምለው ቆይ አሁን ተሾመ ወልዴና አስቴር ከበደ ትንሽ በእድሜ የተለያየ ቦታ ላይ ብትሆኑ አጀማመራችሁ እንዴት ነው? እስቲ ማን ነው የሚቀድመው ከአንቺና ከሱ?
እንዴ ተሺ ታላቅ አይደለህ እንዴ?
እኔ ታላቋ እኮ ነኝ።
በጣም ጥሩ።
እኔ ስዘፍን እሷ ገና ነች። እኔ መጀመሪያ ክሬን ሳወጣ እሷ ገና እምቡጥ
ገና night club ነበር የምትዘፍነው?
እምቡጥ ገና ነው አልጀመረችም። Night club ኋላ ነው የጀመረችው።
አይ ገና ነው ክለብ ምናምን። እኔ ሲኒማ ራስ ነው
አዎ ሲኒማ ራስ ነው።
ያንቺ የመጀመሪያ ቤትሽ አስቴር።
የመጀመሪያ ስራዬ፣ ሲኒማ ራስ ነው። አዎ መጀመሪያ ቤቴ ሲኒማ ራስ ነው።
በጣም ብዙ ሰዎች ከዚህ
መጀመሪያ ሀገር ፍቅር ነበር ለነገሩ እንትን ማስታወቂያ ተለጥፎ የሄድኩት፣ ግን ሲኒማ ራስ ናቸው ወጣቶቹ ያሉት እዛ ከአንቺ እድሜ ጋር መሄድ ምናምን።
እሺ።
ቴዲ ታደሰ ሀገር ፍቅር ዘመናዊ ተፈተነ፣ እኔን ወደ ሲኒማ ራስ ላኩ።
Okay።
የባህል ሙዚቃ ማለት ነው። እዛ ገባሁ፣ ፈተናውን አለፍኩኝ፣ ያው ስራውን ጀመርኩ። ሙሉ ገበያው ነበር በዛን ሰዓት።
እና ሲኒማ ራስ ነው የመጀመሪያ ቤትሽ ማለት ነው።
አዎ።
አንቺ ሙዚቃ አጀማመርሽ ከቤተሰብ ነው ወይስ ከየት መጥቶ ነው? Like ወደ ሙዚቃ ዓለም ውስጥ የገባሽው?
የሚገርምህ ከቤተሰባችን ለየት ያልኩ ነኝ። ከእህቶቼም ከወንድሞቼም የእግር ኳስ እጫወት ነበረ። የእግር ኳሱን አቁሜ ገባ እንደገና ወደ ሙዚቃ ውስጥ ገባሁኝ። የሚገርምህ አላውቀውም፣ በቃ በስሜት ነው። ትምህርት ቤት ውስጥ ነበር ይሄ የወላጆች ቀን ምናምን በቃ ምዘፍነው የአለማየሁ እሸቴን ምናምን እየተጫወትኩ ነው ያደግኩት። እና በቃ በዛው ቀጠልኩኝ። ትምህርቴን አቋርጬ ነው ወደዛ የሄድኩት ማለት ነው።
በጣም ነው የሚገርመው። ተሽዬ፣ ሙዚቃዎችህ በክሊፕ የተሰሩ ሙዚቃዎች አሉ?
ብዙ ኢትዮጵያ ቴሌቪዥን የመጀመሪያ by the way የኢትዮጵያ የመጀመሪያ ክሊፕ የኔ ነው።
ብዙ በክሊፕ ተሰርተዋል። አዎ፣ በኢትዮጵያ ቴሌቪዥን።
አበባዬ በኢትዮጵያ ቴሌቪዥን የመጀመሪያው ማለት ነው ክሊፕ ሲባል አበባ የሚለውን ዘፈን አወቀው።
በጣም ነው የሚገርመው። አዎ፣ አሁን የዘመን ክሊፕ ማለት ነው።
እሱ የመጀመሪያ ነው። አዎ እሱ የመጀመሪያ ክሊፕ
አበባዬ ፍቅር አበባዬ። በጣም ነው የሚገርመው።
እንግዲህ።
እንግዲህ ከዛስ በኋላ አሁን ብዙ ጊዜ እንደ ተሾመ ወልዴ የሚታወቀው በጉራጌኛ ዘፋኝነቱ ነው።
አዎ።
አሁን የተሾመ ወልዴ ሰርግ ላይ ምናምን ነገር ተሾመ ወልዴ እኮ በጣም ጎበዝ የጉራጌኛ ዘፋኝ ነው እና እሱን ለምን አትጠሩት ምናምን ነገር ይባላል። እንዴት ነው አንተ more ያን ነገር appreciate ታደርገዋለህ በጉራጌኛ ዘፋኝነት መታወቅህን ነው ወይስ?
እንግዲህ እኔ መጀመሪያ ጉራግኛ ዘፈን አልጀመርኩም። ስጀምር ድሮ ማለት ነው የአብዮት ዘፈን ነበር የምንዘፍነው።
አሃ።
ከዛ የአብዮት ዘፈን እየዘፈን በአብዮት ዘፈን የጉራግኛ ዘፈን ዘፈንኩ።
ግፋ በለው ምናምን። አዎ።
አረ ናመርትየ እንለፍ ገረነሽች የሚል ዘፈንኩ። የአብዮት ነው።
Okay።
ከዛ በኋላ እንግዲህ ያው ክሮቼ ሲወጡ አንዳንድ ጉራግኛ ይሄን ኮስ ሞዴል ያደረኩት ጋሽ መሐሙድ ነው።
አሃ።
ጋሽ መሐሙድ በየክር ውስጥ አንዳንድ ጉራግኛ አዎ ከሱ ነው የወሰድኩት።
ይጨምራል። ልክ ነህ።
ግን አንጋፋው አባታችን አርጋው በዳሶ ናቸው።
አዎ።
አለም ብሬ ናይና አለም ብሬ ናይና ይወራይ ሰመሌ እሳቸው ናቸው።
አይ
አዎ እንግዲህ እሳቸው ናቸው። ከዛ ያ ልምድ እየገባ ሲሄድ ሰው እየተቀበለው ሄደ ጉራግኛ እንጂ ሰርግ ዘፈን ሙሉ ነው የምዘፍነው። የሰርግ ዘፈን ሙሉ ለሙሉ ዘፍነው እኔና ጋሽ ማህሙድ አብረን ወደ 3 ዓመት ምናምን አብረን 3M ባንድ ነበር። እዛ ከእሱ ጋር እዛ የራሴን ባንድ ሶፍመር ባንድ ነበር።
አዎ።
ሰርግ ብዙ ሰራለሁ። ግን ሰው አንድ ጉራግኛ ስላች እሷን ነው መሰለኝ በጣም ይወዳት።
አዎ፣ በጣም በጣም።
ተዋጥቶልኝም ሊሆን ይችላል እንግዲህ ሰው መርጦትም ሊሆን ይችላል። ይሄ ነው።
እንግዲህ ያው የምትነሳበትን አታውቅም። በ art ውስጥ ብዙ ጊዜ
አዎ እውነት ነው፣ እውነት ነው፣
አዎ፣
ስትጥሪ ብዙ ደክመሽ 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 ምናልባት የመጨረሻ በቃ በቃኝ ስትይ የምትነሽበት ጊዜ አለ።
እውነት አዎ።
እንግዲህ እንደውም እንደምታየው ደግሞ እንደ አስቴር ከበደ አይነት ደግሞ በአንድ ካሴት ስንት ዘመን ተሻግሮ እንኳን 27 ዓመት ቆይታ ስትመጣ አስቴር አልተረሳችም።
ከ28 ዓመት ቆይታ።
እድል ነው ይሄ ራሱ።
አዎ በጣም
ግን በጣም በዚህ አጋጣሚ የምነግርሽ በጣም ብዙ ኢትዮጵያውያኖች ወጣቶችም ሽማግሌዎችም አሮጊቶችም በጣም ነው የሚወድሽ። በጣም because ትውልድን ተሻግሮ የሚመጣ ነገር ነው ያደረግሽው። በዛ ላይ ደግሞ አሁንም ደግሞ ተመልሰሽ ስለመጣሽ እኛም welcome እንበላት አይደል?
ተቀብለናል።
እና
እንኳን ደህና ገባሽ።
አመሰግናለሁ። እንኳን ደህና ቆየኸኝ።
እስቲ ለአድናቂዎች ወይንም አንተን ይህን የቶም ሾው ለሚከታተሉ ሰዎች ምንድን ነው እስቲ የምትመርጥላቸው እና የምታዜምላቸው ዜማ?
እኔ ብዙ አለ። መጀመሪያ ማወቅም ቢሆን ደስ ይለኛል። ቆንጆም ቢሆን አበባዬም whatever ጉራግኛም ቢሆን አሁን እንትን ላይ የተንቢ የሚል ጨምሬበት ሌሌሌ ዮ ሀይሎ ጋሆ ዮ ሀይሎ ጋ የተንቢ የተንቢ ምሽሮ የተንቢ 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 ምሽራ የተንቢ ሀረም በሀረጊ ሶሬሳ ሀረም በሀረጊ ሶሬሳ ሌሌሌ ዮ ሀይሎ ጋሆ ችነች እንግዲህ።
ሌሌሌ ኃይሉ ጋሁ
The Tom Show, brought to you by Wagay Freshly Roasted Ethiopian Coffee.
Wow፣ በጣም
By the way እኔ ቲያትርም ጥሩ actor ነኝ። እንግዲህ እኔ ድሮ ድሮ ያኔ አስቴር እኔ መልእክተ ወዛደር የሚል ቲያትር አቡጊዳ ቀይሶ እኔና ፍቃዱ ተክለማርያም ነፍሱን ይማረው ሱራፌል ጋሻው እና ላዛር እነ ጌታሁን እነ ፋንቱ ማንዶ ከነዚህ ጋር መጀመሪያ አባተ መኩሪያ ዳይሬክተር፣ ደራሲ ሎሬት ጸጋዬ ገብረመድህን የእሳቸውን ድርሰት በመሪ ተዋናይነት ሶስት ቲያትር አቡጊዳ፣ መልእክተ መቅድም፣ ከዛ የመንታ እናት የሚባል ነበር።
ቲያትርም ትሰራለህ በሌላ? Okay።
ከዛ ደግሞ እሳት ሲነድ ያያለ ሙላት። እነዚህ ሁሉ በወጣትነት ዘመኔ ተጫውቻለሁ። በቲያትርም ጥሩ ችሎታ አለኝ ለማለት ነው።
በጣም ጎበዝ፣ በጣም ጎበዝ፣ በጣም። በዚህ አጋጣሚ ግን እዚያው አያይዤ ልጠይቅ የምፈልገው ብዙ ጊዜ በእናንተ ዘመን የነበሩ ሰዎች የተለያየ ሀገሮች ደርሰው የተለያየ የውጭ ሀገሮችን አይተው የሚመጡበት አጋጣሚዎች ነበሩ። እስቲ ከ experience እስቲ አካፍለን፣ እንዴት ነበር? የት የት ሀገሮች ዞረሃል?
እኔ መጀመሪያ ከኢትዮ ስታር ጋር ባንድ ጋር ወደ 18 state ዞሬያለሁ። እኔ ጌታቸው ካሳ፣ ቴዎድሮስ ታደሰ፣ ሌላም ልጅ ነበረ። እነዚህ tour አድርገናል። እስከ ካናዳ ድረስ tour አድርገናል። State 18 state አይቻለሁ። ካናዳ ቶሮንቶ። ከዛ እንደገና ተመልሼ ከኢትዮ ስታር ባንድ ጋር all አውሮፓ፣ ስካንዲኔቪያ፣ ስዊድን፣ ኖርዌይ፣ ፊንላንድ፣ ጀርመኒ ከነሱ ጋር አይቻለሁ።
በጣም ይገርማል።
በግሌም ብዙ tour አድርጌያለሁ። ግን ከዚህ ሁሉ ከፍ አድርጌ የማየው ከጥላሁን ገሰሰ፣ ከዶክተር ጥላሁን ገሰሰ ጋራ በለንደን ያደረግነው show፣ በጀርመን ያደረግነው show፣ ስካንዲኔቪያም ዞረናል። ያንን ትልቅ ቦታ ሰጠዋለሁ። ሌላው እኔና ቻቺ ታደሰ ኃይሌ ገብረስላሴ ሮጦ ሲያሸንፍ ለንደን ትልቅ show ሰርተናል። ያንንም አልረሳውም።
በጣም የሚገርመው እንግዲህ ይሄኛው ጥያቄ ለአስቴር እንኳን የሚደገፍ አይደለም። Because አስቴር በጣም ልጆችን በማሳደግ ለረጅም ዓመት የቆየችበት ቦታ ላይ ስላለ፣ እንግዲህ አንቺ ደግሞ ማለት ነው እስቲ በስደት ላይ experience አለሽ ማለት ነው።
ገና አዎ
27 ዓመት የሆነ ከዛ በላይም ስደት ላይ ተቀምጠሻል። እንዴት ነው እስቲ የነበረሽን ነገር እና አሁን ያለሽበትን ነገር፣ lose ያደረግሽውን ነገር forget it፣ መቼም እርግጠኛ ነኝ ያለፈው ነገር አልፏል።
ያለፈው
ያን ነገር ላስታውስሽ አልፈልግም። ግን እስቲ compare አድርጊው እዛ የነበርሽበትን ኑሮና አዲስ አበባ ውስጥ ገብተሽ ደግሞ አገርሽ ላይ ተመልሰሽ ያለሽ ነገር ምንድን ነው? እስቲ ልዩነቱና አንድነቱን እስቲ ንገሪኝ።
እኔ ትዳር ላይ ነው የነበርኩት ገባህና ያው እንዴት ብዬ ልንገርህ፣ ጥሩ ኑሮ ነበር የምኖረው ባለቤቴ ጋር እያለሁኝ ገባህ። ግን እንጃ ብዙም የስደቱን ስሜት
በአንቺ ላይም ባይደርስ የኔ አሁን እኔም
ባይደርስብኝ ግን ወንድምና እህቶቻችን በምታየው ነገር በጣም ራስህንም ይሰማሃል ገባህ።
በሚሆነው ነገር እሱን ነው የምልሽ።
ብዙ ነገር አለ እኛ ሀገር ላይ አብሶ አረብ ሀገር ላይ ስደት ከበድ ይላል በጣም ገባህ።
እሱን ነው የምልሽ።
አዎ ከሌላው ሀገር ጋራ ይሄን ያህል እንዴት ነው ወጥተህም እንደ ልብህ የማትሆንበት ሀገር ነው ሳውዲ አረቢያ ገባህ። እህቶቻችን በስራ በሰው ቤት ገባህ አዎ ደክመው የሚሰሩበት ሀገር ነው።
ደክሞ ዝለው
አሁን ደግሞ እንግዲህ ሀገራችን ላይ መስራት እንችላለን።
አዎ
አሁን ጥሩ እንትን ስላለ መሰራት ይችላል።
አዎ፣ ይህንን ጥያቄ ላነሳልሽ የቻልኩት ምን መሰለሽ፣ በብዛት የእኔ show የሚተላለፈው በአውሮፓ፣ በአሜሪካ፣ በአረብ ሀገሮች በተለያየ የ online channel ባላቸው ቦታዎች ሁሉ ሊተላለፍ ይችላል እና እኔም ደግሞ የምኖረውም በኢንግላንድ በለንደን ከተማ ውስጥ ስለሆነ ስደት ምን እንደሆነ ብዙ ጊዜ በ show ላይ አነሳዋለሁ። ስደት አስከፊ ነገር መሆኑን፣ የማያስደስት ነገሮች ብዙ ነገሮች እንዳሉበት ወጣቶች እንዲማሩ እፈልጋለሁ። አንዳንድ ወጣቶች illegal የሆነ አወጣጥ ይወጣሉ ከሀገራቸው ላይ፣ በየበረሃው በየባህሩ ሞተው ወይንም ደግሞ ብዙ ነገሮች ደርሶባቸው ሴቶች እህቶቻችን ብዙ መከራ ደርሶባቸው የሚወጡት ነገር አለ እና ከዚህ ከዚህ አንጻር ባይሆን እንኳን በእኔ show ላይ ስለ ስደት አስከፊነት እና አንዳንድ አይተውት ለመጡ ሰዎች ደግሞ more pain ኡ ስለሚገባቸው እነሱ የተሰማቸው ነገር እንዲናገሩልኝ ስለምፈልግ ነው እንጂ ብዙ ጊዜ እንዳልሽው አንቺ በትዳር ላይ ነው የኖርሽው፣ ልጆች በማሳደግ እና ባለሽ ነገር ላይ ነው የቆየሽው።
አዎ
ምናልባት አንቺ ላይ ባይደርስም እንደዚሁ እንዳልሽኝ በእህቶችሽ እና በምታውቂው ሰው ላይ ያ ነገር ሲደርስ ማየትሽ አይቀርም እና ያንን ነገር ከማንሰብ ነው።
በእህቶች አዎ።
በጣም አመሰግናለሁ ስለ አስተያየትሽ። እስቲ ከማን ልጀምር? አስቴር አንቺን እስቲ ቆይ ምን ትወጃለሽ? ከምግብም ይሁን ከምትፈልጊው ነገር እስቲ ምንድን ነው የምትወጂው ነገር?
ክትፎ በጣም እወዳለሁ። ቆጮና ክትፎ።
አንተ ትወዳለህ እንዴ?
አዎ እንዴ ዋና ምግቤ ነው።
ዋናው ምግብ ነው አይደል?
እኔና ተሼ እኮ የአዲስ ከተማ አንድ ላይ ያለ አንድ ሰፈር ነን ያለ ነው።
አንድ ሰፈር ነው።
በጣም አሁንም የምትኖሩት ነው
አዲስ ከተማ ደግሞ አብዛኛው የጉራጌ ብሔረሰብ በብዛት ያለበት ነው።
የሚኖርበት
እንደውም የሶዶ ንግግር ብዙ አልታማም ነበር። አሁን ትንሽ ወጣ ብዬ ስመለስ ረሳሁት እንጂ ሶድኛ በጣም ነው የምሰማው
ጠፋብሽ
እኔ እኮ እንደውም ትዘፍናለች ብዬ እጠብቅ ነበር።
የነበረው።
በጉራጌኛ ነው።
እግዚአብሔር አንድ ሰፈር ነው፣ አንድ ላይ ወጥተን በዚህ ፊት ለፊት ለፊት ነው።
አንድ ሰፈር
በጣም ነው የሚገርመው። ስለዚህ ትወጡና እሷ ወደ ሀገር ወደ
በደንብ
ወደ እሱ ወደ ማዘጋጀት።
ራስ ቲያትር፣ አንተ ወደ ማዘጋጃ ሸኝተሃት ነው ወይ ሸኝተሃት ነው ትመለስ?
ሸኝቻት አልፋለሁ።
እንደዛ ነው ማለት ነው።
አዎ በጣም።
በጣም ነው የሚገርመው።
አዎ
እና እስቲ አሁን በአሁኑ ሰዓት ማለት ነው ሁለታችሁም እንግዲህ በትዳር ላይ ነው ያላችሁት። እንግዲህ already አስቲ ያንቺም I'm sorry ስለ lose ስላደረግሽ እንግዲህ እግዚአብሔር የፈቀደው ነገር ነው የሆነው።
ምን
ግን ያው በወለድሽው ደግሞ በትዳርሽ ላይ ባገኘሻቸው ነገሮችን ምን ያህል ደስተኛ ነሽ? በ life ሽ አሁን ባለሽ ሁኔታ ምን ያህል ደስተኛ ነሽ?
አሁን ነገርኩህ፣ በጣም ደስተኛ ነኝ። የእውነት ነው የምነግርህ። ለምን ያን ያህል ጊዜ ቆይቼ መጥቼ አሁን ይሄንን CD remix አድርጌ ተቀባይነት ባይኖረው ትንሽ አዎ ሊከፋኝም ይችላል።
ትንሽ feel ታደርጊ ነበር።
ግን ወጣቶቹ አብሶ የአሁን ትውልድ ወጣቶች በቃ እኔ ይገርመኛል። በምን ያህል መቼ ሰምተውት ነው እላለሁኝ። ለምን በጣም ትንንሽ ልጆች ነው ዘፈኔን በጣም የሚወዱት እና ደስተኛ ነኝ። እንደውም ያበረታታሃል ለስራ ነው። ገባህ?
በጣም ጥሩ። ልጆችሽስ እንዴት ናቸው?
ልጆቼ አዎ ሙዚቃ በጣም ይወዳሉ ልጆቼ ይሰማሉ።
በሙያሽ ላይ እንዴት ነው ደስተኛ ናቸው? በጣም ጥሩ።
ያው ግን ድምፁ ላይ የያዘው ሰው የለም።
Okay፣ ያው የራሳቸው ነገር ሌላ
የመጀመሪያ ልጄ ያው ኮምፒውተር ምናምን ላይ ዘፈን remix ዝም ብሎ እንዲህ አንዳንድ ዘፈኖችን እንትን ማድረግ ይወዳል። ሙዚቃ በጣም ይወዳሉ ልጆቼ።
Still በ art ውስጥ ነው ያሉት ማለት ነው።
አዎ ልጆቼ ይወዳሉ። ግን ያው በቃ አዎ ትምህርት ላይ ነው ሁሉም።
የግዴታ ዘፋኝ መሆን የለባቸውም ዘፋኝ ስለሆንሽ አንቺ።
አዎ
አይ ጥሩ ነው፣ በጣም ጥሩ። ተሽዬ ሳንተስ እንዴት ነው በትዳር ህይወት?
ትዳር እኔ ብዙ ልጆች አባት ነኝ።
ጎሽ እግዚአብሔር ይመስገን።
እኔ 8 ልጆች አሉኝ።
በጣም ደስ ይላል።
በብዛት ውጭ ናቸው ያሉት። አንዷ ነርስ የራሷ እንትን አላት። አንዷ ደግሞ የመጨረሻ ዓመቷ እሷ አሁን የአራት ዓመት ተማሪ ነች engineering።
በጣም ጥሩ፣
በቃ ሌሎች ውጭ ናቸው። አንዷ ትልቋ መርከበኛ ባል አላት፣ ልጆች እናት ነች።
በጣም ደስ ይላል።
ሶስት ምናምን።
ስለዚህ የልጅ ልጆችም አይተሃል ማለት ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በጣም ደስ ይላል፣ በጣም ደስ ይላል።
አዎ
እንዴት ነው ልጆችህ በአንተ ሙያ ምን ያህል ደስተኞች ናቸው?
አሁን ካናዳ ያለው drum ይጫወታል፣ እንግሊዝ ያለው ጊታር ይጫወታል።
ኧረ
እንደዚህ ናቸው። ስሜታቸው ጥሩ ነው። ግን
በዛው ልክ ደግሞ በትምህርታቸውም ደግሞ successful ናቸው።
አዎ ሁሉም ተመርቀዋል።
በጣም ደስ ይላል፣ በጣም ደስ ይላል።
ሁሉም ተመርቀዋል።
ይሄ ያንተ ጥረት ነው ወይስ ልጆችህ ራሳቸው?
እግዚአብሔር ይመስገን። አዎ እኔ አየህ አሜሪካን ሀገር ሲሄድ መጀመሪያ ይቅርታ አስቱ መጀመሪያ የሄድኩት ኩባ ነው።
ነው።
በደርግ ጊዜ ማለት ነው። ኩባ 11ኛ ዓለም ወጣቶች እኔ ሙላቱ አስታጥቄ፣ ሃይማኖት አለሙ ምናምን ትልቅ እና ዓለም ፀሐይ ወዳጆ ምናምን እዛ ኩባ ነው መጀመሪያ የሄድነው።
እሺ።
ከዛ እንደገና 13ኛ ዓለም ወጣቶች እኔ ኮሪያ፣ እኔ አረጋኸኝ ወራሽ፣ ዳዊት መለሰ አራት እንደዚህ ዘፋኞች ኮሪያ በጣም far ነው። በመስኮብ አልፈ ሳይቤሪያ እዛ ቅዝቃዜ፣ ከዛ አልፈሽ ነው ኮሪያ። መጀመሪያ ያደረኩት ጉዞ እዛ ነው። ከዛ በኋላ ክፍት ሆነ ማለት ነው መንገዱ ብዙ።
አንዴ ከሆነ ከተከፈተ ተከፈተ።
ከዛ በተለይ special አድርጌ የማየው እኔና መልማል ሎስ አንጀለስ የሰራ ነው። 4 ወር 3 ወር አብረን ነበር። እዛ tour ሮዝሊን ሆቴል ይባላል። እዛ ያሳለፍኩትን አልረሳውም። በጣም አሪፍ ነው። እና እንግዲህ ይህን ይመስላል life።
በጣም ጥሩ። አይ ደስ ይላል። ባሳለፍከውም ነገር ደግሞ ደስተኛ መሆንህና ብዙ experience ይዘህ መምጣትህ አሁን እኮ ለልጆችህ ብዙ ነገር ነው ያሳለፍከው።
ግን ስለ ስደት ስታወራ ቅድም የመን ሄድኩልሽ። የመን ሄጄ እነ ኩሪባቸው እነ የሀገር ፍቅር ተወዛዋዦችን ይዤ ነው የሄድኩት። የራሴን ባንድ ይዤ አኩሪ ደገፋ የሚባል ታውቂያለሽ? ዘፋኝ አለ፣ ታውቂዋለሽ። እሱ አለ። ሌሎች እነማን እንደነበሩ ሌሎችም ዘፋኞች ነበሩ። ይዤ ሄድኩት እና $10,000 ነበረ የቀረኝ። ኢሳ እዛ ሱዳናዊ ነው። አሊታንጎ የሚባል ባለቤት የእሱ ልጅ ነው ይዞኝ ሄደው።
እሺ።
ባለቤቶቹ ሱዳኖች ናቸው። እየሰራን እየሰራን አበሾች ቤት ይሄድ ነበር ይጋብዙ የመን ኑሯቸውን ያ የስደቱን life ሳይ ወደ ሀገር ቤት መመለስ እየፈለጉ እንዴት ውስጣቸው እንደተሰበረ ሴቶቹ። የመን ጥሩ ሀገር አይደለም፣ ሌቦች ይበዛሉ። I swear።
ልክ ነህ፣ ልክ ነህ።
በኋላ ገንዘቤን $7,000 የለኝም አለ ሱዳን። معليش ዛሬ ነገ ዛሬ ፍርድ ቤት ሄድኩ። ልንገር፣ ፍርድ ቤት ኢትዮጵያኖች ረድተውኝ ኢትዮጵያ community ፍርድ ቤት ሄጄ ፍርዳኞቹን ጠበቃ ምናምን معليش ሰውየውን እንሰረው እንዲ ያሉ። አዎ ይታሰርና ይጠይቅል። አንድ ኢትዮጵያ ያገኘው ጥሩ ባለ ሀብት አሳሰሩ። ጠዋት ስፈታ ውጣ ምን ነው معليش ትፈልገው ነበር አሉ። ገንዘብ አምጣ እንደገና እናስረዋለን አምጥተን።
የለ።
እንደዚህ አይነት የገቡ ሀገር ነው የመን።
አዎ።
Plus ለአበሾች በጣም በጣም ስቃይ ያለበት ለሴቶች በተለይ ልነግርሽ አልችልም። አበሻ ሬስቶራንት ሁለት ሄጃለሁ። ኑሯቸውን ሲነግሩ ቤታቸውን ወስዶ ሲያሳዩ እሺ ወደ ሳውዲ ወይስ move ለምን አታረጉም? ከዚህ እንደዚህ ይሄ ከኢትዮጵያ ኑሮ በጣም የወረደ ነው። እንዴ ለምን እንደዚህ ትሆናላችሁ? ምን እናርግ ይሻላል ነው እዛም ለማለፍ አልፎልን እንመለሳለን። ይሄ ነው ሁልጊዜ በቃ እኛን ወደኋላ ገንዘብ ሰርተን እንመለሳለን እያልን እኮ ተሼ በቃ ምን እናርግ። በጣም የሚያሳዝነው ስደትን ክፋቱን ያየሁት የመን ውስጥ ነው።
ልክ ነህ።
እና $7,000 ተበልቼ ቀርቻ። ጥላሁን ገሰሰ ነፍሱን ይማረው ደውሎ ለየመን ለሚገኝ ኢትዮጵያ ኤምባሲ ኧረ አስከፍሉት ይቻላል ምን معليش አለብኝ አይክዱሽም እኮ እንከፍላለን። ምን ነው አለብኝ ዕዳ እከፍላለሁ ነገ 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 ሲሉ ትኬት ቪዛችን ሊቃጠል ሆነ።
ነገ
ተነስተን ወጣን።
በጣም ነው የሚገርመው።
እንደዚህ አይነት ሀገር አለ ማለት ነው ለስደት።
በጣም ነው የሚገርመው። በጣም ነው የሚገርመው። እስቲ አስትዬ ወደ አንቺ ደግሞ እንመለስና ለተመልካቾችሽ ለአድናቂዎችሽ የምትመርጭላቸው ዜማ እስቲ ምን አይነት ዜማ ነው?
እኔ እንግዲህ
ከሰራሽ ክሊፕ አሁን ሶስት ክሊፕ አለሽ። አንድ old clip አለሽ በፊት የሰራሽው፣ ሁለት ደግሞ አዳዲስ ክሊፖች አለሽ። እስቲ ከሶስቱ አንዱን መርጠሽ ይህንን ብጋብዛቸው ምናምን ብለሽ የምትይው?
እኔ እንግዲህ ስሜን ቢጋበዝልኝ ደስ ይለኛል።
ስሜን።
አዎ።
በጣም ጥሩ። እንግዲህ ተመልካቾቻችን፣ ውድ የቶም ሾው ፕሮግራም ተከታታዮች፣ አስቴር ከበደ የእሷን የራሷን የሆነ ዜማዋን ጋብዛቸዋለች። ከቆይታ በኋላ ደግሞ ተመልሰን መተን ደግሞ የተሾመ ወልዴን ደግሞ እንጋብዛቸዋለን። ትንሽ ቆየት ብለን ቆይታችሁ ከኛ ጋር ይሁን። እናመሰግናለን።
የግድ ከኔ ጋር ኑር ብዬ ልሂድ እያልኩ አላስገድድህም። ለማን ጥለኸኝ እኔን ብዬ ላታደርገው አላስጨንቅህም። ብቻ አንድ ነገር እሺ በለኝ፣ ፍቅሬን ያጣሁት ሳያንስ ከሰው ጋር ስኖር ለብቻዬ ክብሬን አጥቼ ከማለቅስ ስሜን ተውልኝ ቢያንስ ቢያንስ ስሜን ካለ ስም አልኑር ቢያንስ ቢያንስ።
ከድሮዎቹ ድሮዎች ከምናውቃቸው ባለሙያዎች እንደነ ጥላሁን ገሰሰ፣ እንደነ ማህሙድ አህመድ፣ የተለያዩ እንደናንተ አይነቶች፣ እንደነ አስቴር ረዥም ዓመት ቆይቶ እስካሁን ድረስ ሊደመጥ የሚችል ዜማዎች ተሰርተዋል። እስከ አሁን ስንት generation ከ generation ተሻግሮ አሁን ያለው generation ሁሉ የሚሰማው አይነት ዜማ ነው። አሁን እኔ እንግዲህ በዚህ generation ውስጥ ነው ያለሁት አይደለም።
አዎ፣
የዛን ዘመን የተሰራን ስራ በጣም enjoy አድርጌ እሰማዋለሁ። ሙዚቃን ከሙዚቃ ማበላለጤ ሳይሆን የማይሞት ነገር አለው፣ የሆነ ህይወት ያለው ነገር አለው። እና ያ ነገር ከምንድን ነው አሁን በ music industry ውስጥ አሁን አድጓል ወይስ አላደገም የሚለውን ነገር ለማየት ነው። እዛው ላይ ነው ያለው ወይንስ ተሻሽሏል?
ሁለት ነገር አስቀምጥ። አንዱ በእኛ ጊዜ አንድ ዘፈን አንድ አመት እንሰራው ነበር። Year one single። አሁን እሱ ይታሻል በደንብ በደንብ እና በደንብ ስለሚታሽ day to day ስለምንዘፍነው ወደ ህዝቡም የመድረስ እድሉ ስለነበረው ያ አንድ quality ነው። ሁለተኛ ዘፋኙ ሲዘፍን ለፍራንክ አልነበረም የምንዘፍነው፣ art ኡ ነበረ።
ለሙያ ነው። ልክ ነህ።
አዎ። እና ሙዚቃ ቤቶች ይነግዳሉ፣ እኛ አንጠቀም። By the way ሚስጥር ማውጣት አይሆንብኝ እንጂ ብዙ ዘፋኞች አስቱ እውነቴን ነው፣ የክር ገንዘባችን አልቆ የተከፈለን ማለት ነው። ክራችን ይወጣል። እኛ ምንም ገንዘብ የለም። ከሚቀጥለው ገንዘብ credit እንወስድ ነበር። That much ችግር ነበረብን ማለት ነው። ግን የምንለፋው ለመታወቅ ለመታወቅ በቃ እንደዚህ ነው።
አዎ።
እና ያ ድካም የነበረበት ዜማ ደራሲው ተጠንቅቆ ነው ለፍቶ ነው የሚያወጣው። ግጥም ጻፊውም እንደዛው። ከዛ በኋላ ይሰማና ባለሙዚቃ ቤቱም ይተችበታል፣ ቤተሰብ ይተች። አሁን እኮ አይተችበትም። እውነት ለመነጋገር ስቱዲዮ ጨረስን፣ ቀጥታ ወደ ህዝቡ ነው የምናደርሰው።
እሱን እኮ ነው የምልህ። አዎ።
እኔ ዘፋኙ ራሱ በደንብ ሳላውቀው ዘፈኑን ነው ወደ ህዝብ የሚቀርበው። ያ ወጣት ዘፋኝ የሚያቀርበው ራሱ በደንብ ሳይበላው ነው ወደ ህዝቡ የሚቀርበው።
አዎ።
በአጋጣሚ ከዛ ውስጥ አንዱ ለዘፈን ይወደድለታል። ያም ዘፈን market ኡ በጣም crowd ስለሆነ ለመደመጥ ያለው እድል ጠባብ ነው። Crowd ብዙ ሲዲዎች ይወጣል እና ቴሌቪዥን እንኳን የሚያገኘው once ነው። ተደጋግሞ እንኳን አይመታለትም።
ልክ ነህ።
ሬዲዮ አንድ ሁለት ያሰሙለት back ነው። ያኔ አመቱን ሙሉ ይሄዳል። አመቱን ሙሉ ይቀጠቀጣል፣ ይሰማል። ህዝቡ የራሱ ያደርገዋል። ይህም አንድ credit ነበረው ለማለት ነው።
ልክ ነህ።
አዎ፣
በጣም ጥሩ አመጣጥ ነው የመጣህልኝ። አስቱ እንግዲህ ደግሞ ወደ አንቺ ነው የሚሄደው። አሁን በዚህ አሁን በምናወራው እኔና ተሼ ያወራነው ነገር በሙዚቃ ላይ ትልቅ ነገር አለው። አንድ አርቲስት አንድ ስራን ሰርቶ ሲያወጣ እንግዲህ ረዥም ዓመት ወስዶ አንድ ሙሉ አልበም ልስራ ብትይ ከ5 ከ6 ዓመት በላይ ሊፈጅብሽ ይችላል። ያንን ስራዎች ሰርተሽ ደክመሽ ያወጣሽው ነገር 6 ዓመት ንግድ ብትጀምሪ በ6 ዓመት ውስጥ ወይ ትርፋማ ብትሆኛለሽ፣ multi millionaire ትሆኛለሽ፣ ወይ ደግሞ ከሳስረሽ ባዶውን ትቀሪያለሽ። ይህን ያህል ጊዜሽን አጥፍተሽ ግን ሙዚቃን ከሰራሽ በኋላ ደግሞ ያ ነገር የማታገኝበት ነገር፣ የምትፈልጊው ነገር የማታገኝበት situation ነው ያለው። አንዳንድ አርቲስቶች እንዲያውም ሙሉ ለሙሉ ስራቸውን ሰርተው ቁጭ ያሉ ሰዎች አሉ። ከ copyright promote ካለመደረግ፣ አንዳንድ ደግሞ በሚዲያ ላይ ደግሞ እንደዚህ አይነት ነገሮችን promote ተደርገን ሚዲያ ላይ ሳንወጣ ለህዝብ ስራችን ሳናሳውቅ እኛ በቃ ባዶችን ነው የምንቀረው፣ ይህን ሁሉ ብር አውጥተን ምናምን የሚሉ ሰዎች አሉ፣ ገጥመውኛል። እስቲ አንቺ በዚህ ሁኔታ ላይ ያለሽ አስተያየት ምንድን ነው? ሙዚቃ ሰርተሽ ለዚህ ደረጃ ላይ ማብቃት ያለብኝ እኔ የአንቺ ኃላፊነት ነው ወይንስ ደግሞ ቦታው ላይ ያሉ ሰዎች ኃላፊነት ነው?
እኔ እንጃ፣ እኔ ገና ነው ገባህ። ይሄን የመጀመሪያው remix ሳደርግ እኔ እንትን ማነው produce የነበረው መስፍን ነው ገባህ። እሱ ነው እንትን ያደረገልኝ፣ produce ያደረገልኝ። እኔ ገና አሁን ሁለተኛ ክሬን ገና ያው ዝግጅት ላይ ነው ያለሁት።
አዎ።
ብዙም አላውቀውም እኔ ገና።
እንዴት ነው የተዘጋጀሽበት? አሁን ለሁለተኛው ክርሽ ምንድን ነው እየተዘጋጀሽ ያለሽ?
በጣም ይከብዳል። የሚገርምህ ለምን እንደሆነ ታውቃለህ? አሁን ሙዚቃ ህዝቡ ራሱ በጣም ሙዚቃ አዳማጭ ሆኗል። በእውነት ነው የምነግርህ። ሙዚቃ ማየት ጀምሯል ህዝቡ ገባህ? የትኛው ጥሩ ነው የትኛው እንዴት ነው የሚል እንትን ስላለ ያስፈራሃል። አሁን በጣም ማሸት አለብህ፣ ስራዎቹን በጥንቃቄ መስራት አለብህ። ገባህ? ጥንቃቄ ያስፈልገዋል። የአሁን ስራ በጣም ጥንቃቄ ያስፈልገዋል። እና እንግዲህ ያው ፈጣሪ ይጨመርበት ነው የምለው እንግዲህ።
በጣም ጥሩ።
እየተሻሻለ ያለ ነገር ይታያል። አሁን አዲስ እንትን የ copyright ህግ ተረቆ የወጣ ይመስለኛል ህጉ።
አዎ።
ምናልባት በዛ ላይ ደግሞ ጥሩ መፍትሄ እናገኝ ይሆናል የሚል ተስፋ ይዘናል ሁላችንም። እና አሁን ለምሳሌ እኔ old collection ለማውጣት ሁሉን ነገር ጨርሻለሁ። ግን አንዳንድ ችግሮች አሉ።
እሱን ከቀረፍን copyright ኡ እንዴት ነው? ብዙ ዘፈኖች እንሰረቃለን። እኛ ብዙ ዘፈን እንስላለን፣ ብዙ ዘፈን ይሰረቃል።
እም፣ ልክ ነህ። አዎ።
ግን ያን ዘፋኝ ያን ወጣት ልጅ የሚያስተዋውቀው ከሆነ ያ ዘፈን matter አያደርግም። እኔስ መልሼ እኔን ነው promote የሚያደርገኝ፣ እሱንም ያስተዋውቀዋል፣ እኔም promote ያደርገኛል።
እም፣ እም፣
ይሄ ጉዳት የለውም። ሰው የፈረንጅ ዘፈን እያመጣ ዝም ብሎ ከሚል የሀገሩን ዘፈን አንስቶ ይጫወት አስፈቅዶ አስቱ ፍቀጅልኝ ይሄን ዘፈን ልጫወተው ቢል ሰርታዋለች፣ ታውቃበታለች፣ ምንም ችግር የለም።
እም፣ እም፣
እንደ ልጇ እኔም እንደ ልጄ ስለማየው ፊት ነው ሁሉንም አድርጌዋለሁ ደግሞ።
አዎ።
እና ይሄ አይደለም ችግሩ። ችግሩ ከ copyright ኡ ቴክኖሎጂው ነው አሁን የጎዳን። ደግሞ ሌላው ላፕቶፕ ይወሰዳል፣ ኢንተርኔት ላይ ይጫናል፣ ከዛ download ይደረጋል፣ ከዛ በ flash ይወሰዳል።
እም፣ Flash ይደረጋል። እም፣
እና አንድ ሲዲ ተሽጦ ወጥቶ ገበያ ላይ በአንድ ጊዜ በዜሮ ከተማውን ይሞላዋል።
እም፣
ቴክኖሎጂውን ከምንችለው በላይ ጫና እየፈጠረብን ነው። ገበያ አሁን አንድ አርቲስት ሲዲ አውጥቶ ገበያ ማግኘት አለበት።
እም፣
ተሸጠልኝ ስንት ሺህ ቅጂ ተሸጠ ምናምን። አሁን ይሄን ማለት ያሳፍራል። ምክንያቱም ወጥቷል፣ ስንት እንደተሸጠ ሳይታወቅ ሀገሩ ተጥለቅልቋል።
በጣም
ይሄ እኛን አዎ አርቲስቱ አይጠቀምም።
ያ ሰው ሳይጠቀም ማለት ነው። እሱ ነው። አዎ።
ሁለተኛ ለማተም አይጠቀምም።
እም፣
ገበያ ላይ በቃ ይሄ በኮፒ ይሄዳል፣ ተወዷል፣ አስቴር ትወዳለች።
እም፣
ገበያው ሲዲ ምን ያህል እንደተሸጠለት የሚያውቀው አከፋፋዩ ነው፣ ሻጩ ነው።
በጣም ጥሩ ያ
ግን የእሷ ስም ስስኮን አየህ፣ እንደዛ ጥቅም አለው።
እም፣ አዎ።
ጉዳቱ ደግሞ ለ next ገበያ ያለ promoter ወይም ያለ ስፖንሰር ላይ ኬር ነው ማለት ነው። ግድ ስፖንሰር ፍለጋ ልንሄድ ነው ማለት ነው።
ይሄንን ነገር አዎ።
አሁን ብዙ ዘፋኞች በየሀብታም ስፖንሰር ፍለጋ እየተሯሯጡ ነው። ድሮ በኛ ጊዜ ግን ብዙ ሙዚቃ ቤቶች ነበሩ። እንደየአቅማቸው ይቀርጹ ነበር። 10,000ም ትሸጥ ቅጂ፣ 7,000ም ትሸጥ ቅጂ፣ ይሄ ኮፒ የለባቸውም ነበር። ቢባዛ ሄደ ቢባል ከክር ወደ ክር ዳር የሚደረገው ነው። ግን original ኡ በደንብ ይሸጣል።
እም።
አሁን ይሄ እድል የለም። Immediately ነው download የሚደረገው እና እንደፈለገው ይሄዳል ማለት ነው።
በዛ ላይ ደግሞ ሌላው ከእንደዚህ ብዙ አርቲስቶችን ያው እንግዲህ አሁን specially ኢትዮጵያ ከመጣ በኋላ ብዙ አርቲስቶችን ያነጋገርኩበት ጉዳይ ነው። በካሴቶቻችሁ ላይ አንድ አርቲስት ምን አለኝ፣ የሽንኩርት price እንኳን በጣም ከፍ ብሎ እየተሸጠ ነው። የዛሬ ስንት ዓመት 25 ብር የሚሸጥ ሲዲ አሁንም 25 ብር ነው የሚሸጠው። ስለዚህ በጣም ታዋቂ ይሆናሉ። ብዙ አርቲስቶች የምናውቃቸው በጣም ታዋቂ ሆነው ስማቸው በጣም ገኖ famous ሆነው ታያለህ። አሁን አንተ እንዳወራህልኝ ግን ዞር ብለህ life ኣቸውን ስታይ ምንም ነገር የላቸውም።
የለም።
በስም በጣም ሀብታሞች ናቸው። ግን እነዚህ ሰዎች ደግሞ ተጠቃሚዎች አይደሉም። ስለዚህ ይሄ ነገር እንግዲህ ለተተኪውም ትውልድ ሆነ ደግሞ እናንተ ደግሞ አሳለፋችሁት የምትሄዱት ጥሩ ነገር ከአሁኑ ይሄ ነገር ቢታሰብና ቢገታ መልካም ነገርን ይፈጥራል ብዬ ነው የማስበው። ከአሁኑ እነዚህ አርቲስቶቻችን ለፍተዋል፣ ጥረዋል፣ ግረዋል። ረዥም ዓመት እድሜ ከእድሜያቸውን ስታስቢ 5 10 ዓመት እየቀነሱ ሲሄዱ ብዙ ነገሮች lose እያደረጉ ነው እና መጠቀም ሲኖርባቸው ግን አልተጠቀሙም። ከውጭ ሀገር compare ስታደርጋቸው የውጭ ሀገር famous ዘፋኞች በኑሯቸውም famous ኦች ናቸው። በጣም ጥሩ ኑሮ ይኖራሉ፣ ብር አላቸው፣ ጥሩ ነገር ማድረግ ይችላሉ፣ መርዳት ይችላሉ።
Definitely.
እነሱ ሲኖራቸው እነሱ ናቸው donate የሚያደርጉት፣ ህፃናቶችን የሚያሳድጉት፣ ድሃ የሚረዱት እነሱ ናቸው። እንግዲህ እያያችሁ ነው። ከውጭ ሀገር መጥተው ከኢትዮጵያ ህፃናት ወስደው ምናምን የሚያሳድጉት አርቲስቶች ናቸው። የ art ሰዎች፣ የኪነ ጥበብ ሰዎች ናቸው። ይህን የሚያደርጉት ምን ስላላቸው? ብር ስላላቸው። ያንን ብር ከየት አገኙት? ሰርተው በሚያገኙት ነገር ነው። ይህን ያህል ልፋት ደግሞ የኛ ሀገር ሰዎች ደግሞ ያደርጉታል ልፋቱን፣ ግን ወደዛ ዞር ብለህ ስታየው ደግሞ የለም። ስለዚህ ይሄ ነገር በጣም መታሰብ ያለበት ጉዳይ ስለሆነ ነው ያነሳሁትኝ። እንግዲህ ያው መቼም በዚህ ነገር ላይ ካወራን ትንሽ ይበቃናል። ሌላው እስቲ ከአስቴር ልጀምር። ምን አይነት ገጠመኝ አለሽ እስቲ?
እኔ እንግዲህ
አስቴር በሳቅሽ ቶሎ በጣም የሚያስቅ ገጠመኝ አላት መሰለሽ።
ድንገት no, አይደለም፣ አይደለም። እኔ እንጃ አላስታውስም ለማለት ነው ገጠመኝ።
በእውነት ገጠመኝ ገጥሞሽ አያውቅም?
እኔ እንጃ እስቲ ተሼ ጋር ካለ እስቲ ተሼ ወደ ተሼ ጋር
ኧረ እሱ እንዴት ትጠፋለህ አንቺ ጋር ገጠመኝ።
አስታውሳ። አንተ በልላት፣ አንተ
ፈልጊ።
እንዴ እስቲ እስካስብ ድረስ አንተ።
በልላት፣ ፈልግ።
እኔ ኒውዮርክ ነው የገጠመኝ። ኒውዮርክ ከኢትዮ ስታር ጋር show ነበረ እና ወጣው ከተማ ውስጥ ኒውዮርክ ስዞር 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 የወጣሁበት ጠፋኝ መልሶ።
እሺ እሺ
ወዴት ልሂድ? የ show ሰዓት እየደረሰ ነው። 7 ላይ 2 o'clock ነው የሚጀምረው። እዛ ውጭ ነኝ እኔ ያለሁት።
okay።
አስቱ በኋላ ኢትዮጵያኖች የእኛን ኮንሰርት ሊያዩ አንተና ጌታቸው ካሳን ለማየት አይደለም እንደ የምንመጣው፣ ወዴት ነው የምትሄደው አለኝ። አንዱ ጠፍቶኝ እኮ ነው ስለው ብትን ብሎ አይስቅም። ምን ይገርምሃል አልኩት። ኒውዮርክ እኮ ነው፣ አዲስ አበባ አይደለም አልኩት።
እንደ ታዲያ
ልክ ነው።
ይሄን አልረሳውም። ሌላው ገጠመኝ ደግሞ ከአማን አድኖም ስፖንሰራችን ነው። የአይኤቲ ሙዚቃ ቤት እዚህ ያለው ትልቅ ሙዚቃ ቤት፣ እሱን አማን አድኖ በጣም እንወደዋለን።
እሺ።
እና በየ state ኡ ጥሩ ጥሩ ሆቴል ነው የሚይዝልን። በጣም excellent የሆነ ሆቴል ነው የምናርፈው። እና ቁልፍ ተሰጠን ገባን። በካርድ የሚከፈተው አይደል? ከፍቼ ገባሁና ቴሌቪዥን on አድርጎ ቁጭ ብዬ እያየሁ አልጋ እፈልጋለሁ አስቴር፣ ይገርምሻል። አልጋ ስፈልግ ወዲህ የለም። ምንድን ነው አልጋ የሌለበት ቤት ነው እንደመጣ ነው። ቁጭ አልኩ። ምንም የለም። ምንም በአልጋ የለም። ቁጭ አልኩ። ሶፋ ላይ ጋደም እንዳልኩ እንቅልፍ ይዞኝ ሄደ።
አይ
Early in the morning አንኳኩና አትነሳም እንዴ ተሾመ ምናምን ሲሉኝ እነሳለሁ አልኩና ዝም አልኩ። እነሱ እንዳያዩኝ ነው። ሄዱ። ኋላ የምታጸዳዋ መጣች። Please አለች። I'm cleaning, please አለች። ከፈትኩላት እና ስታይ ሶፋ ላይ ነው። Why አለች። I don't know. Where is the bed አልኳት። It is አለች እና ፕረስ ስታደርገው አልጋው ተዘረጋ። ፕረሱ ኋላ አልጋው ላይ ያለውን አንሶላው ምናምኑ ነካ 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 አደረኩት ራሱ ምናምን እና ቁጭ አልተነሳህም እንዴ? ተነስቻለሁ። ዝም ሳልናገር ጭጭ አለ። ወደ ኢትዮጵያ ስንመለስ እንዲህ ሆኛለሁ እኮ ስላቸው ሳልተኛ አድሬ
አራዳ ነገር
ሁለት ገጠመኝ።
እውነት ገጠመኝ።
ሳትተረባይ
የመርካቶ ልጅ ነኛ።
ሳታስጠጣ ወጣ።
እንዴ ነች
በጣም ነው ደስ የሚለው በእውነት።
ታዲያ።
Oh my God አስትዬስ?
እኔ እንኳን እንግዲህ የልጅነት ጊዜ ነው የማወራህ። እኔ በአሁን እንኳን ብዙም እንትን የለም ገባ።
እሺ። አ
ልጅነት ዘመን ላይ የእግር ኳስ እጫወት ነበር ገባህና የኢህአፓ ጊዜ ነው ገባህና ወጣቶች እየወጡ ያው በየበር ላይ ምናምን የሚገደሉበት ሰዓት ነው።
አ እሺ።
በየቤቱ ይገቡ ነበር ገባህ። እንግዲህ አንተ ወይ ልጅ ትሆን ይሆናል ያን ጊዜ ብዙ ጊዜ ምትናት በየቤቱ ይገባል እና አዲስ ከተማ ቤታችን ውስጥ መጡ በጥቆማ ማለት ነው።
አ
ያ ጥቆማ እኔ አሁን ነገ ይገባሉ ነው ሲባል ነው የሰማነው እና ገባ ፈራሁኝ እና ማሊያዬን ቁምጣ ምናምን ሁሉ ገመድ ላይ ሰቀልኩ። ገባ ለምን እንዳይዙኝ ነው ፈርቼ እቺ ኳስ ተጫዋች ነች ብለው የኔን አስተሳሰብ እንዲተውኝ ነው ገባ እና ሰቀልኩና ያንን ገቡ ማለት ነው ወታደሮቹ፣ የደርግ ወታደር ነው ገቡ።
እንዴት ነው? አ እሺ።
ትልቁ እህቴ ላይ ነው መጀመሪያ የደገኑት እና አውጪ ምናምን ያሉ በእሷ አፏ ላይ ነው በቃ መሳሪያውን የተደገነው ማለት ነው። አሁን ሌሎቹ እህቶች ምናምን ትልልቅ ከኔ ታላቅ የሆነችዋን እህቴን ነው መሳሪያ እንትን ያደረጉባት።
አ አንቺ ታናሽ ነሽ?
ታናሽ ያለች ደግሞ አዎ እኔም ታናሽ ነኝ፣ ግን እዚህ ቤት ውስጥ አንቺ ስፖርተኛ ነች እሷ ምናምን ምናምን ተባለ ገባ።
አ
ምንድን ነው የምትሰሪው? እኔ ኳስ ነው የምጫወተው ምናምን አልኩት። ገባ ትቶኛል እኔን።
አ
ሶስቱን እህቶቼን ግን ይዘው ሄዱ።
ለምንድን?
በቃ ታስረው ፀጉራቸው ተላጨ። እዛው 22 ቀበሌ ውስጥ ገባ ተመልጠው ምን ተብለው እስር ቤት ውስጥ እኔ አመለጥኩ ማለት ያ ምንድነው ከጎረቤታችን ነው የተጠቆመው ኢህአፓ ነች ምናምን የሚባል እንትን ነው ገባ። እኔ በጣም ብዙ ወጣቶች የሚያልቁበት ዘመን ላይ አዎ በጣም ከባድ ጊዜ ላይ እና እኔ ስፖርቱ ያን ጊዜ እንደዛ አድኖኛል።
ይረሸኑ ነበር በዛ ሰዓት አይደለ?
ይቺ ነች እኔ በቃ ያለችኝ ገጠመኝ የችግር አዎ ሌላ ነገር የለም።
አድኖሻል። ከሞትም ከመላጨትም ድነሻል ማለት እንዴ!
እንግዲህ እኔ
በዛ ሰዓት እ
ይኸው ለዚህ ደረስሽ። ያኔ ብታቢስ ኖሮ።
ያኔ ቢሆን
በጣም ነው የሚገርመው። እስቲ ከሙዚቃ ውጪ ምንድን ነው የሚያዝናናሽ አንቺ?
እኔ ሙዚቃ ነው የሚያዝናናኝ። ከሙዚቃ ውጪ የሚገርምህ 20 ዓመት ትቼ ሄድኩ ሳውዲ አረቢያ ብዬ ብልህም የወጡ ካሴቶች አያመልጡኝም።
ያኔም ዘመን ሙዚቃ ብቻ ያዝናናሻል? እ ሂጂ።
በጣም እሰማለሁ። አዎ ሙዚቃ ውስጤ አለ፣ አልተውኩትም እኮ ገባህ።
እም
እንዲህ መተው ስትል እኮ እንዴት ነው ሚዲያው ላይ አልታይ እንጂ ውስጤ አለ።
አ እንዴ ግን አንድ ሰሞን እንግዲህ I mean በዛ ሰዓት በጠፋሽበት ሰሞን ምን ይባል ነበር?
አዎ አዎ
አስቴር ሃይማኖቷን ስለቀየረች ነው
አዎ
የተወችው ሙዚቃን ሙሉ ለሙሉ ምናምን የሚባል ነገር ነበረ። ለዛ ነው ወይስ አረብ ሀገር ስለሆንሽ መሆን ስለማትችል የተወሽው አንቺ?
No, አሁን እኔም መሰለህ እዛ አገር ላይ አረብ ሀገር ላይ ሙዚቃ ሴት ልጅ አትዘፍንም፣ የትም መዝፈንም አትችልም።
መስራት አትችይም፣ አትዘፍንም። አ
ልዝፈንም ብል ባለቤቴም ፈቃደኛ አይደለም። ቦታውም የሙዚቃ ሀገር ላይ አይደለም።
አሃ okay።
ገባ? ያ ነው አጋጣሚ ሆኖ እንጂ አመቺ አይደለም።
ስለዚህ ምንም አይመችሽም። ልክ ነሽ።
ገባ?
አዎ።
በዛ ነው።
በጣም ጥሩ። ተሽዬ አንተስ ከሙዚቃ ውጭ የሚያዝናና ነገር አለ?
ፊልም።
ፊልም ታያለህ?
አዎ፣ ፊልም ያለው ሙዚቃ በቃ ሁለቱም ያዝናል።
በጣም ትወዳለህ ፊልም? በጣም ጥሩ። እንግዲህ ወደ ማጠናቀቁ ላይ እየሄድን ነው። እስቲ አንተ ከዜማዎችህ ደግሞ አንዱን እስቲ ለተመልካች እስቲ ጋብዝ፣
ቅድም አልዘፈንኩም እንዴ?
አይ ጋብዝ።
መጋበዝ ትችላለህ። ክሊፕህን የሰራሃቸው በስቲ ያሉ
ኦ አበባዬ ቆንጆም ጥሩ ነው። መጀመሪያ ማወቅም አለ።
በኢትዮጵያ ቴሌቪዥን ያሉ ናቸው እነዚህ ስራዎች፣ ዩቲዩብ ላይ ሁሉ አለ።
ዩቱብ ላይ አዎ ሁሉ አለ። ኢንተርኔት ላይ አዎ፣ የፈለከውን አውርደህ ማጫወት ብዙ አለ።
በጣም ጥሩ፣ በጣም ጥሩ። እንግዲህ ያው ተመልካቾቻችን የድምፃዊ ተሾመ ወልዴን አበባዬን ወይንም ከዛ ከዜማዎቹ አንዱን መርጠን ወደ እናንተ ጋር እናስተላልፋለን። ከዛም ደግሞ ቀጥለን ደግሞ ተመልሰን ወደ እኛ እንገናኝና የመጨረሻችን ስንብት አብረን እናደርጋለን ማለት ነው። አብራችን ቆዩ። እንግዲህ ተመልካቾቻችን ከቆይታችን ተመልሰን መጥተናል። አሁን ደግሞ ወደ አስቱ እንሄድና አስቱ እስቲ አንቺ ለስራዎችሽን አዳዲስ ስራዎችሽን ወይንም ደግሞ ወደፊት የምትሰሪያቸውን ስራዎች በየተለያዩ ሀገራት ዞር እያልሽ እየሄድሽ የመስራቱን ፕላን አለሽ ወይስ መስራት ትፈልጊያለሽ? እንዴት ነው ነገሩ? ነው ወይስ አትፈልጊም?
አዎ እንዴ መስራት እፈልጋለሁ፣ ግን መስራት እፈልጋለሁ።
እስቲ
የኔን ሙዚቃዎች ደግሞ ውጪ ያሉት አብዛኛዎቹ ያው እድሉ አልገጠመኝም ማለት ስልህ እንዴት ነው ያነጋግሩሃል።
አ አ
ያው በብሩም ቢሆን በምንም ብቻ ይፈርሳል አንዳንድ ጊዜ ገባህና ደስ ይለኛል።
አ አ
ገና አልሰሙም ኢትዮጵያውያኖች ውጪ ያሉት ኤሮፕ በብዛት ደግሞ ወደ ኤሮፕ ያሉት የኔን live ሙዚቃ አልሰሙም።
አ አ አ
ገባህ? ስለዚህ ደስ ይለኛል።
አንቺ እድሉ ቢያጋጥምሽና በፕሮሞተሮች እንትን ብትይ ወተሽ የመስራቱ ነገር በአንቺ በኩል ችግር የለም፣ መሄድ ትችያለሽ።
ያው የፕሮሞተሮች አዎ እድሉ ቢገጥመኝ አዎ አዎ ምንም ችግር የለውም።
Anywhere።
አዎ
በጣም ጥሩ። ተሽዬስ አንተስ እንዴት ነው? አሁን በአሁን እንግዲህ አንተ ለነገሩ ብዙ ሀገሮችን ሄደሃል፣ ግን በአሁን ዘመን አሁን ባለህበት ሁኔታ የተለያየ ሀገሮች ብትጠራና ኢትዮጵያኖች ጋር ሄደህ የማቅረቡ ነገር እንዴት ነው? Ready ነህ ማድረግ የምትችልበት?
ዝግጁ ነኝ፣ እኔ ዝግጁ ነኝ። እና ኢትዮጵያኖች በዓለም ሁሉ ይብዙልኝ ነው የምለው።
አሜን አሜን።
እኛ ሄደን ስናሳይ ለኢትዮጵያው ወገናችን በሌላ ወዴት ይሄዳል መሰለህ? ቀጥታ እኛን ሲያይ የሚናፍቃት ኢትዮጵያ ነው።
አዎ ልክ ነህ።
ልክ የእኛን show ስንሰጥ መቼ ሄጄ ደግሞ አገሬን አይቼ ይላል። ልክ እኛ ይከቡንና እናወራለን። እንዴት ነው አገር ቤት ምንድን ነው ደህና ናችሁ? እንዴት ነው በቃ ልክ ወይም ደግሞ እናቱን ወይም እህቱን እንዳገኘ አስቱ ታውቂዋለሽ፣ ሳውዲ ሲመጡ ኢትዮጵያኖች ይከባችሁ እንደምታወ
አዎ
ደስ
እንደዛ show ለማየት ሲመጡ ኢትዮጵያኖች ጭንቅ ጥብብ ብለው ነው የሚያስተናግዱ። ዛሬ እኔ ጋ ነገ እኔ ጋ ና ከነገ ወዲያ ይሄንን ያለምልምልን።
በጣም ደስ ይላል።
እኛ መሄዳችን ግን እነሱን ኢትዮጵያ እንደገና ወደ ሀገሬ ሄጄ አገሬን አይቼ የሚለው ናፍቆት ይጨምርላቸዋል።
አዎ
የሀገር ናፍቆታቸውን ይጨምርላቸዋል።
አዎ
ይሄ ስላለ ኢትዮጵያን ዘር በየትኛውም ዓለም ያለው እግዚአብሔር ይጠብቅልን።
በጣም አሜን አሜን።
እንደዚህ ነው።
በጣም ደስ ይላል።
አሜን።
አስቲ እንደ አንቺስ ከዚሁ አንፃር በአማርኛ ዜማዎች ነው፣ ብዙ የአማርኛ ዜማ ነው ያለሽ። እንግዲህ ደግሞ ረዘም ያለ ጊዜ ደግሞ ወደ አረብ ሀገር ቆይተሻል። እንዴት ነው በአረብኛስ የመዝፈን እንትን እቅድ የለሽም?
አረብኛ እኔ ሌላ ቋንቋ የሚገርምህ ነገር እኔ እንጃ ሞክሬም አላውቅም።
በእውነት ምንም?
አሁን እኔ አረብኛ ንግግሩንም ማንበብም ትንሽ ትንሽ አነባለሁ። ንግግሩን በይበልጥ የሳውዲን ነው ገባህ? ግን አረብኛ መዝፈን እኔ እንጃ
እንደ አረብኛ እንደ ሱዳንኛ ምናምን እንደዚህ አይነት ነገሮችን መቀላቀል አልፈለግሽም?
no አልሞክርምም፣ አዎ አልሰራሁትም።
ሀሳቡም የለም።
ያ ነው።
አይ እንግዲህ ያው መቼም ያው እንግዲህ ተሽዬ እንግዲህ አማርኛንም
በአማርኛው በሀገራችን ቋንቋ ጉራግኛ
ጉራጌኛ ሺባላ ነው።
ጉራግኛንም ሌላ ምን እ
ምናልባት ልዘፍን እችላለሁ። ጉራግኛ እንዴ ተሼ ከሰጠኝ እዘፍናለሁ።
ሺባላላ
ጉራግኛ
አየሽ በዚህ ቃል እየገባልሽ
እሰጣታለሁ። አስቱ የመርካቶ ልጅ
ቀለል ያለ የሶዶ
ነው
አቃ ሶድኛ ትችላለች እኮ
ጉራግኛ።
አይደለ?
በደንብ።
አይ እንግዲህ ለምን እንደሆነ ታውቃለህ?
አሁን ሁሉም ገቡበት እኮ አስቴ አንዳንድ እያሉ አይተሽ አንዳንድ ዘፈናቸው ላይ ሰካ
አዎ
አዎ
እንደ ጌጥ ሰካ አድርገሽ አንቺም talent ማውጣት ነው።
ጥሩ ነው ጥሩ ነው። እና አሁን የምናያቸው ብዙ ጊዜ አዳዲስ የሚሰሩ ነገሮች አማርኛ ከጉራግኛ ጋር mix ተደርጎ ትግረኛ ከአማርኛ ጋር
አዎ
እውነት ነው።
እንደዚህ እየሆነ ሲመጣ more እየጣፈጠ ነው የሚመጣው እና ከዛ አንፃር ነው የጠየኩት።
እኔ ላስትዬ አንድ ጥያቄ ጠይቃታለሁ።
እሺ።
Perfect ዘፋኝ ነች። የብዙ ዓመት ልምድ አላት።
አዎ
አሁን ያ ቅድም ያለችው ነገር ቅር አሰኝቶኛል። አረብኛ why don't you singing
እንደ ታዲያ
አማርኛም ጋር ብዙዎቹ የምታውቂያቸው እንደውም በሱዳን ዘፈን በአረብ ዘፈን የታወቁ አሉ ኢትዮጵያ ውስጥ።
አዎ
አዎ።
እሷ original ሳውዲ ቋንቋ ነው የምትችለው።
አዎ
Night club ሞክራው በጣም የምትወዳትን የሱዳን ሴት ወይም የአረብ ሴት ሞክራው ትፈትሸው እስኪ ነው የምለው።
አዎ እንግዲህ አየሽ ከልምድ ካለው ሰው ደግሞ እንደዚህ አይነት ነገር ሲነገር
እስቲ እንግዲህ ሀሳብህን ይዤ ያ
ትፈትሸው።
ደግሞ እኔ ለምንድነው ይሄን ጥያቄ የጠየኩሽ?
ልክ ነው። አዎ
ለምን ብዙ ጊዜ እኛ ሀበሾች በጣም መላበስ እንችላለን። ነጮችን የእኛን ባህል ተላበሱ ብታያቸው ከመቶ 1% ሊሆን ይችላል የኢትዮጵያን ባህል በጣም የሚይዙት። እኛ ግን እነሱን መስለን መኖር እንችላለን። ስለዚህ ከዛ አንፃር አንቺ ረዥም ዓመት ኖረሻል። እንደው ቋንቋውን ከቻልሽው እንደው relax አድርገሽ መስራት የምትችይ ከሆነ በዘፈን እንኳን ቢያንስ ቢያንስ አንድ ማስታወሻ ብትሰሪ ጥሩ ነው።
ቋንቋ እስቲ ያ
እንግዲህ ያው የሁለታችንም አስተያየት ነው።
እውነት ነው፣ እውነት ነው።
እንሞክራለን። እስቲ
አዎ እስቲ በመጨረሻም እንግዲህ ያው ማስተላለፍ የምትፈልገው እንግዲህ ብዙ ኢትዮጵያውያኖች አሉ፣ ብዙ ሰዎች ያንተን አድናቂዎች አሉ፣ የሚወዱ ሰዎች አሉ። ለአድናቂዎችም ለተመልካች ለቶም ሾው ተመልካቾችም እስቲ የምታስተላልፈው መልእክት ምንድን ነው?
እኔ የማስተላልፈው መልእክት በውጭ ያላችሁ ኢትዮጵያኖች ሁሉ እግዚአብሔር ይጠብቃችሁ።
አሜን።
ኢትዮጵያ ሀገራችንን እግዚአብሔር ይጠብቃት። ውጭ ያላችሁ መታችሁ ሀገራችሁን አይታችሁ ሀብት እንድታፈሱ ነው የምንፈልገው። ህዝቡን እንድታደራጁ ነው የምንፈልገው። ኢትዮጵያን ከፍ ለማድረግ የሁሉ ጥረት ያስፈልጋል። ልክ እንደ ጃፓኖች ዓለምን ዞሮ ሀገራቸውን ከፍ እንዳደረጓት እናንተም ኢትዮጵያን ከፍ እንድታደረጓት እድሜና ጤና ይስጣችሁ። ሀገራችን ሰላም ይሁን። ጤና ይስጥልኝ።
አሜን አሜን። እናመሰግናለን። አስትዬ ደግሞ እስቲ አንቺ ደግሞ ከዚህኛው ባሻገር አሁን የሚወጡ የኪነ ጥበባት ለኪነ ጥበብ ፍቅር ያላቸው ልጆች አሉ። ለእነሱ የምትመክሪያቸው ምክር ምንድን ነው? ምንድን ነው የምታስተላልፊው መልእክት ለአዲስ ትውልድ?
እኔ ለአዲሱ ትውልድ እንግዲህ ራሳችሁን ሆናችሁ ውጡ ነው የምለው። እንዴት ነው? ብዙ ነገር አለ። አሁን በህይወት ለሌሉት ዘፋኞች እነሱን ማስታወስ ማለት ጥሩ ነው። የራሳቸው የሰዎቹን ዘፈን በጥሩ አድርጎ ከሰሩ፣ ግን ህይወት ላይ ያለህ ግን ያንተን ዘፈን ዝርፊያ ማለት ነው። ይሄ ያንተን ዘፈን መዝፈን ጥሩ ስላልሆነ ወጣቱን የምለው ምንድነው፣ ጥሩ talent አላቸው። የአሁኑ ሰዓት ልጆች ጎበዞች ናቸው፣ ብልጦች ናቸው። እንደኛ ሰዓት አይደለም። ገባ ገንዘቡንም አያያዝ ይችሉበታል፣ ሁሉን ነገር ክፍያውም እንደኛ ሰዓት አይደለም። የጥሩ ደረጃ ላይ ነው ያሉት። ግን ራሳችሁን ሆናችሁ ተገኙ ነው ብዬ የምለው እኔ። የራሳቸውን ስራ እየሰሩ በራሳቸው ማደግ የሚችሉ ልጆች ናቸው። ጥሩ ስራ እየተሰራ ነው። ወጣቱ ጥሩ ነገር እያደረገ ነው። ራሳችሁን ሁኑ ነው በቃ እኔ የምለው።
በጣም ጥሩ። በመጨረሻ ማስተላለፍ የምትፈልጊው ማመስገን የምትፈልጊው ካለ?
እኔ እንግዲህ ያው ተሼ ጨርሶታል። ያው በዓለም ውጪ ላይ ላሉት ኢትዮጵያውያኖች አድናቂዎቻችን በጣም ነው በቃ የምንወዳቸው። እነሱም እንደሚወዱ እናውቃለን። እድሉ ገጥሞን ደግሞ ሄደን ስራችንን ለማሳየት ያው አዎ ለመገናኘት በ live ያብቃን እላለሁኝ።
Face to face ለመገናኘት ያብቃን። አሜን አሜን።
አዎ
እንግዲህ መቼም ከሁለታችሁም እናንተ ሁለታችሁም ይህንን ነገር አክብራችሁኝ እኔ ቦታ ላይ ደግሞ እዚህ ቦታ ላይ ተገኝታችሁ ትንሽ ነው ልጅ ነው ብላችሁ ሳትንቁኝ ስለመጣችሁ በልዑል እግዚአብሔር ስም አመሰግናችኋለሁ።
አይደለም እኛም እናመሰግናለን።
በተጨማሪ ደግሞ የቶም ሾውን ፕሮግራም የሚከታተሉ በተለያየ ሀገር የሚኖሩ ትውልደ ኢትዮጵያውያን ይህንን show ያዩታል። በእነሱም ስም ደግሞ እጅግ አድርጌ አመሰግናለሁ።
እናመሰግናለን።
በሌላ ፕሮግራማችን ደግሞ እንግዲህ አሁንም ተመልሰን መምጣታችን አይቀርም። አስትዬም አዲስ ስራሽን ሰርተሽ እሱን ስራሽን ደግሞ ይዘሽ ወደ ቶም ሾው እንድትመጪ ያው እንግዲህ በአክብሮት ከድጋሚ በዚህ ቀብድ አስይዛለሁ።
ኦኬ።
ተሽዬ ደግሞ እንግዲህ አንተም ደግሞ እንደ አባትነትህ ብዙ ነገሮችን ሰርተህ ለኢትዮጵያ ሕዝብ አበርክተሃል። አሁንም ደግሞ እየሰራ ነው ያለኸው በሙሉ ጤንነት ላይ በጣም ደስ በሚል condition ላይ ነው ያለኸው። አንተም ደግሞ ልጆችን ይባርኩልህ፣ እድሜ ይስጥህ። በጣም ነው የምናመሰግነው። አክብረኸኝ እዚህ ድረስ ስለተገኘ እኔም እጅግ በጣም አመሰግናለሁ። ክቡራን ተመልካቾቻችን እንግዲህ በነበረን ቆይታ እንደተደሰታችሁ እርግጠኛ በመሆን የዛሬውን የሁለቱ የክብር እንግዶቼን በዚህ ላይ እሰናበታለሁኝ። እግዚአብሔር እናንተንም ባላችሁበት ይጠብቃችሁ። አመሰግናለሁ። Thank you።
አመሰግናለሁ።
እግዚአብሔር ያክብርልኝ። በጣም በጣም ነው አመሰግነው። እግዚአብሔር ያክብርልኝ።
The Tom Show, brought to you by Wagay Freshly Roasted Ethiopian Coffee.